በቃ በእናትህ ዞር በል በእናትህ። እነዚህ ሰዎች ይቺ ልጅ አንድ ነገር ከሆነች ማለት ነው የሆነ ይቺ ልጅ አንድ ነገር
እያያት አይደል ስታላግ
እና እሷን በመግደል አንድ ላይ ኪያንም ልትገድላት ነው። ኪያ ያለችበትን ሳናውቅ አንድ ሰው አንድ ነገር መሆን የለበትም። ይገባል የምልህ።
እሺ ምን ላድርግ ታዲያ? ምን ላድርግ? እያየህ አንተ እያላገጠ
ምን አይነት ሁኔታ ላይ ነው ያለችው? አይኗን ብቻ ነው ማየት የምፈልገው።
እኔ ምንም አቅል ነገር የለም።
ከዛ በኋላ የፈለጋችሁትን ነገር አደርግላችኋለሁ። አያላችሁኝ።
መልካም ተግባቦት አልነበራቸውም። ስለዚህ ምናልባት እሷ ልታደርገው ትችላለች ብለን ነው።
ገንዘብ ነው የምትፈልጉት? ገንዘብ ነው የምትፈልጉት?
ይሄን አስተሳሰብ እንቀይርበት።
ምንም ግድ የለም፣ የትም መሄድ የለብንም። እኔ እቺን ልጅ ብቻ ጠብቀን መከታተሉ የተሻለ አማራጭ ነው።
ትሰማኛለህ? እዚህ የምናጠፋውን ጊዜ እዛ ሄደን ቢያንስ ፖሊስ ጣቢያ ሄደን አዲስ ነገር ካለ እንጠይቃለን።
እመኑኝ ሆና ግድ የላችሁ። ምክንያቱም
ተገዳድቶና እንዴ ምናችሁ ነው ከሚያማችሁ እናንተ?
እኔ እኮ ያልገባኝ ነገር ምንድን ነው ታውቃለህ? አንቺ ይኸውልሽ ሁሉ ነገር
አንተ ራስህ ከእሷ ትሻለህ። በቃ እዛ ጋር
ዋሽታናለች እኮ፣ እኛ እኮ አልዋሸችም እያልን አይደለም።
ስለዚህ ራሷ ነገር ላይ
ከምናረጋግጥ ማለት ነው። አሁን አንተ ጭንቅላትህን ረጋ በልና ማለት ነው ሌላ ነገር አስብ። ጓደኛ ምናምን በመሀል ምናምን አውርታ ሊሆን ይችላል። ረጅም ጊዜ አብራችሁ ሆናችኋል። ስለዚህ አንተ
ሰላም አሁን በቃ ትክክል አይደለችም።
እሺ ትክክል አይደለም። ለምን አብዳ ጨርቋን አጥልም? ምን አገባን? እሺ የት ናት?
ከአንተ በላይ እብድ ግን የለም።
ሰላም የት ናት? አሁን ንገሪኝ። ሰላም የት ናት?
አልነግርህም።
ወይኔ ወይኔ፣
ለምን እንደማትናገሪ?
መናገር ስለማልፈልግ።
አንተ ተረጋጋ።
ሰላም አሁን በቃ እናንተ ልታገኟት የምትችሉበት አይነት ቦታ አይደለም ያለችው።
እሺ ለምንድን ነው የማናገኛት?
ለምንድን ነው የማናገኛት?
እዚህ ምድር ላይ አይደለም እንዴ? ሌላ ሀገር ነው እንደው ወስዳችሁ የደበቃችኋት? እዛ በረሃ ላይ ነው እንደ ያደረጋችኋት? አንቺ በረሃ ላይ ነው ያለችው። የት ነው?
መቼ የት ነው እሺ የሚያማት? አንቺ ያመማት ያለሽ፣ እኛ ስናገኛት ግን ከኛ የተሻለ ጤንነት ላይ ነው ያለችው።
ምናልባት ህመሟን ለእናንተ ላለማሳየት ፈልጋ ይሆናል።
ነቃት ነቃት እያለኝ ነው ስሜቴ እንደምንም ይዤው ነው።
አለቀኛ።
እሱን አይደለም እያወራሁሽ ያለሁት።
እንዴ
አንቺ ተራኪ ሊያታወራቸው ምን ሆነሽ ነው እንዴ?
እኔ
በስርዓት እያወሩሽ አይደል እንዴ?
ህይወቴን ነው እየቆመርኩ ያለሁት ከአንቺ ጋር እዚህ ጋር ቁጭ ብዬ በምጨቃጨቅበት ሰዓት ራሱ ምንም ነገር ወደኋላ የሚመልሰኝ እንዳይመስልሽ። ምንም ነገር ነው የምልሽ። እንኳን ለአንድ ለአንቺ ደቃቃ ማለት ነው ለምንም ነገር ነው ማልመለሰው። ነግሬሻለሁ።
በዚህ ሞራል
ይሄንን ነገር አድርጌ አሳይ። ያኔ ተመልሼ ስመጣ ግን ኪያ የሆነ ነገር ብትሆን ግን ማለት ነው ከላይ እስከታች አቃጥልሻለሁ። ቆዳሽን ነው የምልጥልሽ። ነግሬሻለሁ።
ሰላም የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። እንግዲህ አሁን እየጠበቅነው ነው የምንገኘው እና ሆና እንግዲህ መጥቷል። ስለዚህ አሁን ሄደን ሰላም ጋር ሄደን ያለውን ነገር የምናጣራና ሁኔታውን የምንፈታበት አይነት ነገር ነው የምንፈጥረው ብዬ አስባለሁ። በእርግጥ ከኪያ አክስት ጋር ከወጣን በኋላ እዛው የፈጠነ እሷ ጋር መሄድ ነበረብን፣ ግን በጣም መሸ ስንወጣና መንገድም ምናምን ረጅም መንገድ ነበር እነሱ አካባቢ ላይ ለመድረስ ምናምን ነገር የፈጀብንና ተመልሰን ስንመጣ 2 ሰዓት ምናምን ሆኗል እና እነ ሰላም ቤት ጋር ደግሞ በምንደርስበት ሰዓት ደግሞ 3 ሰዓት ምናምን ይሆናል። በጣም ይመሻል። በዛ ላይ ደግሞ ሁላችንም በዛ ሰዓት ላይ በጣም ስሜታዊ ሆነን ነበረ። በጣም የኪያ መጥፋት ሁላችንም ያስደበረን ያለውና ሁላችንም ስሜታዊ ስለነበረን በሰዓቱ እዛ ሄደን መረበሻችን የማይቀር ነገር ነውና እንደምንም ብለን ነው አኑን አሳመነ ነው እምቢ ብሎ ነበረ ትናንትና ማታ አካባቢ ላይ ማለት ነውና አይሆንም ዛሬ ሄደን ካላገኘናት ምናምን ነገር እንዴት ነው የምተኛው? እንዴት ነው አቅም ኖሮኝ ችዬ የምተኛው ምናምን አይነት ነገር ብሎ ነበረ እና እንደምንም በቃ like አሳምነ ነው። እናም እኔም ጥሩ mood ላይ አልነበርንም። ስለዚህ በቃ ችግር የለውም እንደምንም አድርገን ጠዋት ላይ እናደርገውና ጠዋት ላይ ደግሞ ሄደን ሰላም ጋር ያለውን ነገር እንፈተዋለን ምናምን ብለን በግድ ነው በቃ አሳምነ ነው እየሄድ ነው። ዛሬ ራሱ አዳር ሙሉ በቃ በሉት እኮ ሲደውልልኝ ነበር ረጅም ሰዓት። አንሄድም ወይ እንደ 11 ሰዓት ላይ ሌሊት 11 ሰዓት ላይ ደውለው አንሄድም ወይ በ11 ሰዓት ላይ የኛ መነሳት ችግር የለውም normally፣ ግን 11 ሰዓት ላይ ተነስተን እንዴት ነው ሰው ቤት የምንሄደውና በቃ ትንሽ እንደምንም ብለህ አቆየንና ምናምን ነገር ብለህ ነው እንደምንም ቆይተን ያው ጠዋት ላይ የተወሰነ አረፋፍደናል ምናምን ነገር ምክንያቱም ብዙ ነገሮች ነበሩ። ሰላም ጋር ከመሄዳችን በፊት ማጠያየቂያ የነበረብን ቦታ ነበረ። እዛ ሄደናል ምናምን ነገር በጣም ብዙ ነገር አሁን እዚህ ሲመጣ በቃ ማበዱ የማይቀር ነገር ነው። ምክንያቱም even ጠዋት ብለነው ራሱ አሁን ራሱ በጣም ረፋድ ላይ ሆኗል እና እያበደብን ነው። ግን እሷ ጋር ይሄ ከመሄዳችን በፊት ደግሞ አንዳንድ ማጣራት ያለብን ነገሮች ምናምን ካሉ ግን ከእና ጋር ሁኔታውን ለማጣራት ምናምን ነገር እየተንቀሳቀስን ነበረ።
ግን ምንም አዲስ ነገር አላገኘንም። በቃ ያለን አማራጭ ያው ሰላም ጋር መሄድ ሆኖ አግኝተነዋል እና ያው አሁን እየጠበቅን ነው። እስኪ የምትላቸው ነገር ካለ?
እኔም ያው ከአንተ የተለየ የምለው ነገር የለም። ያው ከፈጣሪ ጋር ፈጣሪ ልፋታችንን አይቶ እናገኛታለን ብዬ ተስፋ አደርጋለሁ። ተስፋ ከመቁረጥ ፈጣሪ ከፈቀደ ያው ሞክረን የሚሆነውን ማየት እሱ ይምጣና ተያይዘን ከሄድን በኋላ ያለውን ነገር ወደ እናንተ እናስተላልፋለን። ቤተሰቦቻችን አብራችሁ
ብቻ ተመልካቾቻችን እናንተም በጸሎታችሁ አግዙን እና ደግሞ ኪያ ያለችበትን ቦታ የምታውቁ ሰዎች ምናምን ካላችሁ ትንሽ ብታወሩ እነዚህ ላይ ወይ comment ላይ ምናምን ነገር ብትነግሩ ምናምን ነገር በጣም ነው ደስ የሚለን። እና እንዴት ነው አንዳንድ ሰዎች በጣም እየተረዳችሁን አይደለም። በእንደዚህ አይነት ላይ እንዴት ሰው prank ያደርጋል? Prank ነው ምናምን ነገር እያለ ራሱ ያላመነ ሰው አለ። እንዴት በእንደዚህ አይነት ጉዳይ ላይ ሰው prank ይደራረጋል? በጣም ከባድ ነገር ነው አይደል? የ life ጉዳይ ነው። የ life ጉዳይ ሆኖ prank ምንም የማይታሰብ ነገር ነው። ስለዚህ በፍጹም ጭንቅላታችሁ ላይ እንደዚህ አይነት ነገር እንዲመጣባችሁ አንፈልግም እና ከእናንተ የምንፈልገው አንድና አንድ ነገር ብቻ ነው። ስለዚህ ያለችበትን የምታውቁ ሰዎች ካላችሁ በቃ አውሩ፣ የምር አውሩን። በጣም ግራ ገብቶናል። እናትየው አልሰሙ፣ እናትየው ሲሰሙ ምን አይነት ስሜት ሊሰማቸው እንደሚችል፣ አንድ ብቻ ልጃቸው ነችና እንግዲህ ወንድ ልጃቸውን አጥተዋልና ደግሞ በቃ አንድ ብቻ ልጃቸውን ነው የሚያጡትና ስለዚህ ለዛ ደግሞ ትንሽ በጣም ከባድ ነው፣ አሳሳቢ ነገር ላይ ነው ያለነው እና በቃ ተባበሩ፣ በምትችሉት በአቅማችሁ ምናምን ነገር ተባበሩ። ሌላ ምንም ልንላችሁ አንችልም። አኑም እየመጣ ነው። ከዛ በኋላ የሚፈጠረውን ነገር የተቻለ መጠን ግን አልተረጋጋም። በቃ please እናንተ በምትችሉት መጠን ለማገዝ ሞክሩ። ያም ይመጣል። እስኪ በተቻለ መጠን ሰላም ጋር ሄደን በጣም ተስፋ አለኝ የምናገኛት እየመሰለኝ ነው። ብቻ ግን የፈጣሪ
ቶፋ ምን ሆናችሁ ነው? ምን ያህል ሰዓት ነው ስጠብቃችሁ ያለሁት?
እኛ ሌላ ነገር እያጣራን ስለነበረ ነው።
ሌላ ነገር እኮ ቢያንስ እኔ እናንተን እየጠበቅኩ ነው።
ከመሄዳችን በፊት ማጣራት የነበረብን ቦታ
እኔ በራሴ የሆነ ነገር ማድረግ የምችለውን ነገር እኔን ማሳስራችሁ ቁጭ አድርጋችሁ ምን ያህል ሰዓት ቁጭ ብዬ እየጠበቅኳችሁ እንደሆነ ታውቃላችሁ?
ይገባናል። አኑ ሳይገባን ምናምን ቀርቶ አይደለም፣ ግን at least እዛ ሄደን እስኪ ምን እናደርጋለን? ማታም እዛ ካልሄድን እያልክ ነበር። በዛ ስሜት እንዴት ትሄዳለህ? አሁንም አልተረጋጋህም
እኮ። ቢያንስ የሆነ ነገር መፍጠር የምንችለው ነገር ካለ ወይም ደግሞ ከልጆቹ ወይም ከወሰዷት ሰዎች አንድ step እኮ አንድ እርምጃ ቀድመን የምንገናኝበት ነገር እኮ ካለ ብዬ አስቤ ነው ቶፋ።
ልክ ነህ እኮ አንተ ያሰብከው ነገር ልክ አይደለም እያልኩ አይደለም።
ምን ተኝተን አደርን እንዴ? ምን አንተ
ተኝተን አደርን አትበል በእናትህ። እንዴ እናንተን ስጠብቅ ቢያንስ የሆነ ነገር መስራት የምችለውን ነገር ነው ወይ አልነገራችሁኝ። እኔ እዛ ቁጭ ብዬ ወይ አልተኛ ወይ አልተቀመጥኩ ወይ አልበል ምንም ነገር እኮ ማድረግ አልቻልኩም ቶፋ።
ለምን አትረጋጋም?
አንተ የተሰማ ስሜት እኛ ጋርም አለ ነው።
እሺ ታዲያ እንደዚህ ተረጋግቶ ዝም ብሎ መጠባበቁ ይሻላል ወይስ የሆነ ነገር መፍጠሩ ይሻላል?
አንተ ልክ ባይሆንም እኛም ተሰምቶናል። በጣም እየፈለግናት ነው ያለነው። እንዴ ለሊት ተነስተን ነው ከእሱ ጋር መፈለግ ያለብን ቦታ ላይ ስንሄድ የነበረው።
እኛ
እናንተ careless ሆነን ነው የሚመስለው።
Careless ሆናችሁ አይደለም። እኔ እንጃ በቃ ቀለል አድርጋችሁ ነገሮችን እያያችሁት ነው እየመሰለኝ ያለው። ጨዋታ ነው እንደያዛችሁት። በቃ ይሄን ብቻ ነው ማድረግ የምንችለው። እሺ ይሄን ብቻ ነው ማድረግ የምንችለው።
አሁን አንተ ብቻ አይደለህም የተጨነቀው። በቃ
ከዚህ በላይ መጨነቁ አይደለም፣ የሆነ ነገር አድርገን ማሳየት አለብን።
እየዞርን ነበር ነው 12 ሰዓት ተኩል ተነስተን ማለት ነው።
እኔ ተኝቼ ያደርኩ ነው የሚመስልህ?
እኛ አሁን ሰው እንደዚህ አይነት ነገር ላይ እየተከራከርን
እኛ እኮ ለአንተም ያልደወልነው እኮ እንደዚህ እንደምትጮህ ስለምናውቅ ነው። በቃ ለዛ ነው ለሁለት እያደረግን ነው።
Okay፣ እንደዚህ እየጮኩ እንደሆነ ስለምታውቅ ነው ማለት ነው እየሆኑ ያሉትን ነገር ወይም ደግሞ እናንተን እየጠበኩ ዝም ብዬ ቤቴን ቆልፌ
ተረጋጋ።
አኑ እኛ እኛ ይኸውልህ አንተ ትረበሻለህ ብለን ስላሰብን ነው መፈለግ የነበረብን ቦታ ላይ ፈለግናት፣ ፖሊስ ጣቢያ ማመለከትን።
ነው እንዲህ ስለ ጮህ የምትመጣ መሰለህ።
ስለዚህ እኛ ያለ አንተ ማድረግ የምንችለው ነገር እያደረግን ነበረ ነው እያልን ያለነው።
እሺ ምንም የደረሳችሁበት ነገር የለም። ምንም ያገኛችሁት ነገር የለም።
የሰማነው ነገር የለም። አሁን ያለን አማራጭ በቃ ሰላም ጋር መሄድ ነው። ስለዚህ አሁን ጊዜ ሳናጠፋ እሷ ጋር ብንሄድ ነው የሚሻለው።
በቃ እንሂድ።
በተቻለ መጠን ራስህን አረጋጋ።
ቶፋ በቃ እሺ እንሂድ። እኔ የቻልኩትን ነገር ማድረግ አለብኝ። በቃ የሆነ ነገር መፍጠር መቻል አለብኝ። ከዚህ በላይ እኔ መቆየት አልችልም ነው normal እንደሆኑ ነገሮች እየፈለግኩ ነው ብዬ ራሴን መሸወድ አልችልም ቶፋ።
ይኸውልህ አኑ እኛም ቁጭ ብለን አይደለም ያለነው እንዴ፣ ተረዳን እንጂ አንተ እንዴ።
እሺ እናንተ
ምንም ቁጭ አላልንም። ከ12 ሰዓት ጀምሮ እየፈለግናት ነው።
በቃ ይሄን ብቻ ነው ግን ማድረግ የምንችለው ከልባችን ፈልገን ቢሆን በቃ ይሄን እዚህ ድረስ ብቻ ነው ማድረግ የምንችለው ማለት ነው።
እንችላለን። አንተ ምን አደረግህ?
አላውቅም። በቃ ግን እየፈለግን እንዳልሆነ ነው እየተሰማኝ ያለ ነው። በቃ አልበረበር ነው ይሄን ከተማ በቃ ማድረግ
አንድ ቀን ትላንትና ማታ እኮ ነው የተለያየ ነው። ምን ሆነህ ነው? እኛ ደግሞ 12 ሰዓት ጀምሮ ነው ስንፈልጋት ነው።
ለምንድን ነው አሁን መተህ ግርግር እየፈጠርክ የሰው ትኩረት የምትስበው?
ሰው የፈለገውን ይበለ ይሆና ኪያ ስለመገኘቷ ነው እንጂ እኔ ማንም ስለሚለው ነገር ማንም ግድ ስለሚናገረው ነገር እኔ ግድ አይሰጠኝም።
ኪያ እንድትገኝ አንፈልግም ነው።
ዮና የምትከራከረኝ ከሆነ ማለት ነው መስፈለግ እሷን ማፈላለግ የሰለቸ ከሆነ መመለስ ትችላለህ። በቃ ሲጀምር እኔ ማንንም አግዙኝ አላልኩም። እኔ እያገዛችሁ ከሆነ ግን ቢያንስ እኔ በምችለው ነገር መልኩ አድርጉልኝ። ቢያንስ ለእኔ ብለህ ካልሆነ
በጭፍን አይደለም እኮ እየፈለግኩ አገናዝብ እንጂ ምን ሆነህ ነው?
እና እኔን የሆነ በነገር እንትን ከማለት የሆነ እያሰብኩት ያለውን ነገር ከኔ እኩል መረዳት ነው ሆኖ ያለብህ።
ተረድቻለሁ።
እየተረዳኝ አይደለም የምትናገረው ነገር እንደተረዳ ሰው አይደለም። እንዳጮ ቢያንስ ማለት ነው የሆነ
እየፈለግን ነው። ተረዳን በቃ። እንዴ ምን ችሎ ነው ያህል በቃ በአንተ ልክ አይደለም። በቃ የምናስበው አይደል እንዴ?
ጭንቀትህን ተረድተህ መሰለኝ አንዴ ምን አንተ ያለማስጨነቅ እኮ ሌላ ነገር
ዞና ቶፋ እኔም እናንተን ለመጨቃጨቅ እኮ አይደለም፣ ግን እንዲህ እያለን ጊዜው እየሄደ ነው፣ ጊዜው እየሄደ ነው። በዚህ መካከል ኪያ ምን እየሆነች እንዳለች ምን አይነት ሁኔታ ላይ እንዳለች ራሱ ምንም የምናውቀው ነገር የለም። እሺ ልረጋጋ፣ ተረጋጋ የምትሉኝ እንደዚህ ባለ ነገር ላይ ስለሷ ምንም እየሰማን አይደለም።
ማንም ተረጋጋ ያለ የለም። ስለዚህ አሁን እንሂድና ማግኘት የምንፈልገውን ነገር ሄደን እንፈልግ እያልን ነው እኮ። ምንም አዲስ ነገር እኮ እየፈጠርን አይደለም።
እኔ እዛው ነው የምትሆነው፣ ሰላም ጋር ነው የምትሆነው። ጊዜ ራሱ መፍጀት የለብንም። ማታ ራሱ ቀጥታ እዛ ነበር መሄድ መቻል የነበረብን።
በዛ ሰዓት እንዴት ነው የምንሄደው? እዛ ነሽ
በቃ እኔ አይመለከተኝም። ቤተሰቦቿ ምን ያስባሉ፣ አካባቢው ምን ያስባል ነበር አይደል እየተባለ ያለው። ኪያ ትገኝ እንጂ ማለት ነው። መረበሽ ያለበት ይረበሽ። ይኸውልህ እኔ ቶፋ ማንንም ለማስደሰት ማንንም ለማሳዘንም አልፈልግም።
እኮ አይደለም
ነገር ግን ኪያን በመፈለግ ውስጥ ማድረግ ያለብንን ነገር በጠቅላላ ማድረግ መቻል አለብን።
እያደረግን እያደረግን ነው።
ምንም ነገር ቢሆን ከዚህ በላይ ነው ማድረግ ያለብን። የጠፋችሁ እኮ ኪያ ናት። የጠፋሁት እኔ በሆኑ እኮ እኔ ግድ አይሰጠኝም። ለምን አልፈለጋችሁ? ለእኔ ለምን እንደዚህ አላደረጋችሁ አልላችሁም። ግን ኪያ ናት ቶፋ፣ አስበዋል። ኪያ ናት ቶፋ።
ቁጭ አላልንም እንዴ? መቼ ቁጭ አለን? እየፈለግን አይደል እንዴ?
እኔ እኮ ለምን እንደ እየተረዳችሁኝ እንዳልሆነ ነው ምንም ያልገባኝ። ለምን እንደጨነቀኝ ለምን ተረጋጋ እንደምትሉኝ ራሱ እየገባኝ አይደለም።
እሺ አትረጋጋ፣ እንደፈለግኩ እሺ፣ እንደፈለግኩ
እንደዚህ አንደኛ ነግረኝ እንደዚህ ባብድ ይሻለኛል። እሺ ተረጋጋ ተረጋጋ እያለ የማይሆን ተስፋ እየሰጣችሁኝ አዳር ሙሉ ቁጭ ብዬ ነው ያደርኩት። ቶፋ አዳር ሙሉ ምንም ሳላደርግላት የትም ሳልሄድ ተረጋጋና ገብተህ ቁጭ በል ስላላችሁኝ ብቻ ይቺ ልጅ በሲሙ መካከል ምን እየተፈጠረ እንዳለ ምን እየሆነ እንኳን እንደሆነ አላውቅም። እኔ
በቃ እሺ፣ አሁን
ቶፋ እኔ ሰልችቶኛል።
እሺ በቃ
እኔ በቃ ሰልችቶኛል ነው በቃ የትም ካለች
ዝጋውና ማለት ነው እነሱ ጋር ስንሄድ እንቀጥልላችኋለን። እስከዛ አብራችሁን ቆዩ። አንተ ራስህን አረጋጋ በቃ።
ወይኔ
አሁን ተረጋጋ።
በቃ ተረጋጋና ይኸውልህ አሁን
ምንም ሳላደርግላት አንድ ነገር ከሆነች
ቆይቶ አይደለም እንዴ? ተረጋጋ።
ወይኔ እኔ ጥፋት ነው የእኔ ጥፋት ከቤቷ አንቀልቅዬ አውጥቼ
ነገር እያደረግን ነው። ይኸውልህ አሁን አንተ እዛ እነሱ በር ጋር አሁን already እየደረስን ነው አይደል? በዚህ ድምፅ ሲጀምር ከሰሙ የምር የምር እንኳን እዛ የምትኖር ከሆነ እንድትደበቅ ነው የምናደርጋት። ስለዚህ አሁን ራስን አረጋጋና አሁን already ስለደረስን ማለት ነው እንሂድና ያለችበትን ነገር ለማወጣጣት ምናምን ነገር እንሞክር። ምናልባት ደብቀዋትም ሊሆን ይችላል። ስለዚህ ያን ያህል confidence ማግባት አያስፈልግም። ስለዚህ አንተ አሁን ራስን አረጋጋና ከዚህ በኋላ ቀጥታ ድምፅህ መሰማት ያለበት ውስጥ ከገባን በኋላ ብቻ
ወይ ከሙቀ ቤቷ ከእናቷ ቤት አውጥቼ እሺ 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 እንሂድ በቃ እሺ እሺ ቶፋ እንሂድ በቃ ብቻ
ምንቴ በቃ ዝጋው። እና ወደዚህ ነው እንጂ
ምን ሆነህ ነው? ለምን አትረጋጋም?
እሺ በቃ ተነሳ የሆነ እንሂድ በቃ እሺ አልኩኝ እኮ ተረጋግቻለሁ።
በቃ እንሂድ።
ምንድን ነው የምረጋጋው? የሆነ ወይ ሰላም የት አለች?
ተረጋጋ በል
እኔ ሰላምን ነው የምፈልገው።
ምንድን ነው ተረጋጋ?
የት ነው የደበቀቻት? ምንድን ነው የምረጋጋው? የሆነ የት ነው የደበቀቻት?
ምን ሆነህ ነው?
ይኸውልህ የሆነ እኔ አልተረዳችሁም። ምን እንደሆነ ታውቂያለሽ? ይኸውልሽ ምንም የምረጋጋው ነገር የለም። አንድ ሰላም የት ነው ያለችው? የት ነው ኪዩን የደበቀቻት?
አንተ ግቢውን እንዴት
የማይሆን ነገር ከመፈጠሩ በፊት ማለት ነው።
አንዴ አንዴ የመጣ ነው። ሰላም እንፈልግ። ሰላም የት እንዳለች ተናገር።
ኪዩ ሰላም የት ነው ያለችው?
እሺ ኪያ የት ነው ያለችው? ኪያ
የት ነው ያለችው? ክፈችው፣ ይሄንን በር ክፈችው።
ጭራሽ እኔ ኪያ ማናት?
ይሄን በር ነው ክፈችው።
ምን አገባኝ እኔ?
ባለፈው እዚህ ቤት ከዚህ ቀደም ከአንዋር ጋር መታ ያወራችሽ ልጅ ናት።
አውቄያታለሁ።
እና የት ነው ያለችው?
እንደቀደሙ ስለ ቻናል አይደለም ስለ ሰው ህይወት ኖሮ ላውራሽ የመጣው። ስለዚህ እያንዳንዱ ያለውን ነገር ልትነግሪኝ ይገባል። ኪያ የት ነው ያለችው? በምን ሁኔታ ነው ያለችው? ምንድን ነው ያደረጋችኋት?
ኪያ ማናት? ምን አገባኝ?
እሺ ሰላምን ነው ማናገር የምፈልገው። የት ነው ያደረገቻት?
ሰላም የለችም።
ምንድን ነው ያደረገችው?
መጀመሪያ በስነ ስርዓት ታወራለህ። ከዛ በኋላ ነው እርምጃ መውሰድ
እሺ ይሁን፣ እሺ አናግራት።
ጭራሽ ተሰባስባችሁ መጣችሁ አይደል?
ከዚህ ቀደም ይኸውልሽ ጥሩ ነገር ላይኖረን ይችላል አውቃለሁ። ግን ደግሞ አይደለም።
አሁን ደግሞ ጥሩ ነገር አለ።
አንዴ ቆይ
አንቺ ያምሻል እንዴ? ስለ ኪያ ነው እያወራሁሽ ያለሁት። ኪያን የት ነው የደበቃችኋት? የት ነው ያደረጋችኋት?
ይኸውልሽማ ኪያ ጠፍታብናለች።
እሺ ስለዚህ እኔ ምን ላድርግ?
ኪያ ደግሞ ስለ ኪያ ደግሞ
እየቀለደች እያላገጠች ነው እያላገጠች ነው።
ተረጋጋ እንጂ ለምንድን ነው የማትረጋጋው?
እየቀለድሽ ነው፣ እያላገጥሽ ነው እንዴ አንቺ ያለሽው?
አንዴ
እሺ ተረጋጋ መጀመሪያ።
ኪያ ጠፍታብናለች። ስለዚህ ምናልባት ደግሞ ሰላም ጋር ልትሆን ትችላለች ብለን እናስባለን። እና እሺ ሰላም ያለችበትን ብቻ ቦታ ነገር
ነው የምታስበው? እንዴት ነው የምታስቡት እናንተ?
ምን ውስጥ ነው የደበቅሻት?
እሷን ተዋት።
ምንድን ነው ያደረጋችኋት? ኪያ ምን አይነት ሁኔታ ላይ ነው ያለችው? አይኗን ብቻ ነው ማየት የምፈልገው።
እኔ ምንም አቅል ነገር የለም።
ከዛ በኋላ የፈለጋችሁትን ነገር አደርግላችኋለሁ። አርግ ያላችሁኝን።
መልካም ተግባቦት አልነበራቸውም። ስለዚህ ምናልባት እሷ ልታደርገው ትችላለች ብለን ነው
ገንዘብ ነው የምትፈልጉት? ገንዘብ ነው የምትፈልጉት?
ይሄን አስተሳሰብ ቀይርበት።
እሺ ምንድን ነው የምትፈልጉት? የት አለች ኪያ?
ምንም አንፈልግም ከእናንተ በቃ ከህይወታችን ውጡልን።
ኪያ የሆነ ነገር ሆና ከሆነ በህይወት የምትቆዩ ይመስላችኋል? ሰላም የምትሆኑ ይመስላችኋል?
ለምን ነው ማገናኛችሁ እንደዚህ
ልንጠይቃት ነው። አንጮህባትም። በስትክክል ያለውን ነገር እንጠይቃታለን።
እናንተ በትክክል አውቃችኋለሁ እኮ።
እሺ
እሺ ምንድን ነው የምትፈልጉት? ተንበርክኬ ልጠይቅሽ? እንድንበርከክ ነው የምትፈልጊው?
አልፈልግም አልፈልግም።
ምንም የምትፈልጊውን ነገር ሁሉ አደርጋለሁ አልኩሽ።
አልፈልግም ከአንተ።
ስለዚህ ኪያ የት ነው ያለችው? አንቺ የት ነው ያለችው?
እሺ ተው።
እና አይገባትም እንዴ? እየናገርኩሽ አይደል እንዴ ያለው?
እየመለስኩልህ አይደል እንዴ?
ምንድን ነው እየመለስሽልኝ ያለሽው? ተመሳሳይ ነገር ነው እያወራች ያለሽው።
እኮ ታዲያ በቃ እኔ አላውቅማ፣ ምን ላድርግ?
ኪያ እሺ፣ ሰላም የት ነው ያለችው?
ያለችበትን አትንገሪኝ፣ ችግር የለውም። ግን ሰላምን አንዴ ማግኘት እንፈልጋለን።
ወይኔ ሰላም
ኪያ ልንጠይቅ
አንተ አንዋር ና ተረጋጋ መጀመሪያ። እንደው ይሄን ልጅ ነው አስከትለን መምጣት አልነበረብን።
ሰላም ኪዩ እዚህ ከሆነች ድምፅ
የለችም።
በእናትሽ በእናትሽ ተባበሪኝ በእናትሽ።
እባክሽ እሺ ልለምናት።
አገኛት?
እሺ ተለመኝኝ።
እሺ ልለምናት፣ መለመንም ካለብኝ እኔ እለምናታለሁ።
እሺ አናግራት። እሺ አናግራት።
እማ ይኸውልሽ፣ ይቅርታ፣ በጣም ይቅርታ። መተን እየረበሽንሽ እንደሆነ ምናምን እንረዳለን። እየጠፋን
ሁለተኛ እቤቴ እንዳትመጡም ተናግሬ ነበር።
እሺ ህይወት ነው እኮ እዚህ ጋር እየጠፋብን ያለ ነው እኮ አጣናት እያለሽ እኮ ነውማ።
አንቺ በእንደዚህ አይነት ሁኔታ ያናገረሽ ስለ ቤት መምጣት ነው የምታወሪው?
ምንድን ነበር ልታደርጊ የምትችይው?
አጠፋችኋት እኮ አልተሳካላችሁም እንጂ ሰላምንም አጥፍታችኋት ነበር እኮ።
ወይኔ ጉዴ!
ስላልተሳካላችሁ
ምን ነው ስላልተሳካላችሁ ምን እናድርግልሽ? እሺ እሺ ምን እናድርግ?
ማን ነበር ስምሽ? ትሰሚኛለሽ? ይኸው እኛም ከአንቺ ጋር ልንጨዋወት ከአንቺ ጋር ልንቃለድ አይደለም የመጣ ነው። ትሰሚኛለሽ?
እንዳትረከኝ ሁለተኛ።
እኔ አልነካሽም ካሁን በኋላ። ሰላም የት እንዳለች ብቻ ንገሪኝ። ከዛ በኋላ እንወጣልሻለን።
እንደ ቻናሉ ማለት ነው። ቻናሉን እንዳጠፋችሁት ኪያን አጥፍታችሁ ዝም የምትባሉ ነው የሚመስላችሁ? አብረን እናልቃለን፣ አብረን እንተላለቃለን እያልኩሽ ያለውን የምትሰሚኝ ከሆነ በኪያ ተመቶ ነገርኩሽ።
እኔ ላይ እንዲህ ከምዝት ኪያህን ብትፈልግ አይሻልህም?
እሺ አንዴ ሌላ ነገር ከምታወሪ
በጣም በተደጋጋሚ ስልኳ ላይ ምናምን ደውዬላት ነበር። ምንም ልታነሳልኝም አልቻለችም። የሆነ ሰዓት ላይ ደግሞ ስልኳ ዝግ ነው። ስለዚህ ማገኝበት ምንም አይነት መንገድ አላገኘንም።
እና ሰላም እሺ
እሺ አሁን ጨቅጭቃትም እሺ አሁን እንፈልጋታለን። እሺ የት ነው ያለችው? ብቻ እሱን ብቻ ንገሪኝ።
እሺ የእሷ መፈለግ አለመፈለግ አይደለም፣ ንገሪኝ የት ነው ያለችው?
ኪያን የደበቀችበት ቦታ ላይ ይሄኔ እየደበደበች እየቀጠቀጠች ይሄኔ የሆነ ነገር እያደረገቻት ይሆናል።
እኛ አንተን አይደለንም እሺ እንደዚህ የምናደርገው።
አንቺ አረ በፈጠረሽ እባክሽ፣ አሁንም የኪያ ህይወት ሆኖብኝ ነው እንዲህ እየተለማመጥኩሽ ያለሁት። አሁንም ኪያዬን ብቻ ስጭኝ በቃ። ዩቱንም አላችሁ አይደል? ገንዘብ የምትፈልጉ ከሆነ ሌላም ነገር የምትፈልጉ ነገር ከሆነ የፈለጋችሁትን ነገር እናድርግ። ኪያን ውሰዱ መልሱልንና እኔን ውሰዱኝ ከፈለጋችሁ ችግራችሁ ከኔ ጋር ከሆነ እሺ።
አንፈልግህም።
ታዲያ ኪያን የኔ የወሰዳችኋት የኔ
እኛ አልወሰድናትም።
እሺ ሰላም የት ነው ያለችው?
ለምን እነግርሃለሁ?
ለምንድን ነው ባትናገሪ? ለምንድን ነው ባትናገሪ?
እረፍ።
ለምንድን ነው ባትናገሪ?
ዮናስ
አንቺን እኮ ነው።
አንተ እረፍ።
ዞር በል፣ ዞር በል፣ ዞር በል። ምንም መጃጃል አይደለም። ዞር በል።
እኮ ልቀቃት በቃ። እያወራን አይደል እንዴ?
እኔ እኮ
ምንድን ነው
አይገባም እንዴ?
እያያት አይደል እንዴ ስታላግጥ?
እና እሷን በመግደል አንድ ላይ ኪያንም ልትገድላት ነው። ኪያ ያለችበትን ሳናውቅ አንድ ሰው አንድ ነገር መሆን የለበትም። ይገባል የምልህ።
እሺ ምን ላድርግ ታዲያ? ምን ላድርግ? እያየህ አንተ እያላገጠች።
እሺ ታላግጥና ምን ልታደርጋት ነው ታዲያ? አንተ ልትገደል ልትሆን ነው እንዴ? ምናችሁ ነው የሚያማችሁ እናንተ?
እኔ እኮ ያልገባኝ ነገር ምን እንደሆነ ታውቃለህ? አንቺ ይኸውልሽ ሁሉ ነገር
አንተ ራስህ ከእሷ ትሻለህ። በቃ እዛ ጋር ቁጭ በል እንዴ። ተረጋግተን አንጠይቃትም እንዴ? አንቺ ለምንድን ነው የማትነግሪኝ?
ውጣልኝ በቃ።
እባክሽ በፈጠረሽ
ንገሪኝ፣ የት ነው ያለችው?
ልታስገድለኝ ነው?
የት ነው ያለችው? በሰላም እኮ እየጠየቅንሽ እኮ ነው እንዴ።
ለእናንተ ሰላም ማነቅ ነው።
አንቺን ለመግደል፣ አንቺን ለመምታት፣ አንቺን እንትን ለማለት አይደለም የመጣ ነው።
የምናወራውን ነገር በቀጥታ እየጠየቅንሽ ነው። ኪያ የት ነው ያለችው? ኪያን እንኳን ካልነገርሽኝ ሰላም የት ነው ያለችው?
ኪያ ያለችበትን እኔ አላውቅም።
በጥፊ በላትና ትለፈልፋለች።
ምንድን ነው የምደውለው?
ደውይለት ነሽ በስልክ ላውራት። እሺ እኔ በአካል እንዳገኘት አይደለም የምትፈልጊው? ደውይለት። የኔ ስልክ እያነሳችልኝ አይደለም። ይኸው በተመቸሽ ስልክ ደውይለት።
አሁን እኮ ስልኳ የማይሰራም መቼም እኔ እንጃ እኔ
እሺ ስልኳ ማይሰራው የት ምን ውስጥ ገብታ ነው?
እሺ የት ነው ያለችው? እሺ
ምክንያቱም ደህና እንዳልሆነች
የት ነው ያለችው? እሱን ብቻ ንገሪኝ። እሺ
ደህና አይደለችም። ይሄንን ነገር 1000 ጊዜ መናገር እኮ ውጤቱን አይቀይረውም። አሁን ኪያን
እኮ ያንተ ኪያ የት ናት ያለችው እያልክ አስር የምትጠይቀኝ ነገር ለውጥ የሚያመጣው ነገር የለም።
እንዴት አይኖርም? እንዴት አይኖርም? እና ዝም ብዬ ላይሽ ነው የምትፈልጊው?
እኮ በቃ ሰላም አሁን በቃ ትክክል አይደለችም።
እሺ ትክክል አይደለም። ለምን አብዳ ጨርቋን አጥልም? ምን አገባን? እሺ የት ናት?
ከአንተ በላይ እብድ ግን የለም።
ሰላም የት ናት? አሁን ንገሪኝ። ሰላም የት ናት?
አልነግርህም።
ወይኔ ወይኔ፣
ለምን እንደማትናገሪ?
መናገር ስለማልፈልግ።
አንተ ተረጋጋ። ምን
እሺ ባይል
ቆይ እስኪ ዞር በል። አንቺ ምን ሆነሽ ነው? እኔ በፍቅር አወራሃት አይደል እንዴ? በፍቅር አወራናት እኮ። ለምንድን ነው የማትናገሪው አንቺ?
መናገር አልፈልግም። በቃ
እንዴት መናገር
ስላይደለም እንዴ? አንቺ የጠፋብን እኮ ዶሮ ምናምን እኮ አይደለም እኮ ሰው ነው እኮ።
ይኸውልህ እኔ መታችሁ አሁን ምን እንዳደረጋችሁኝ እኔ እያንዳንዳችሁ የእናንተን ብልግና አልደግሞም፣ አልዘረዝረውም። ግን
እሺ አጥፍተናል። እሺ ይቅርታ፣ እሺ ይቅርታ፣ ይቅርታ፣ እሺ፣ እሺ ይቅርታ፣ እሺ ምን እሺ እሺ አድርጌያለሁ፣ ይቅርታ።
እንደዚህ ባላችሁበት ሁኔታ እንድታገኙብኝ ይቅርታ አልፈልግም። ምንም አላረከኝም። ምንም እንዳላረከኝ ነው የሚሰማኝ። አላረከኝም። በቃ ምንም አላረከኝም።
እሺ ምን እናድርግ? ምንድን ነው የምትፈልጉት? እሺ እሺ እኔን የፈለግሽው ነገር አድርጌ ማለቅ ነው የምፈልገው የሆነ
ምንም አንፈልግም። አልፈልግም። እኔ ያንተን አይደለሁም። ልቀቀኝ።
እሺ ታዲያ ምንድን ነው? እሺ ኪያን ያደረጋችሁ ገንዘብ የምትፈልጉ ገንዘብ ከሆነ
ወይኔ ገንዘብ ገንዘብ አትበለኝ። እሺ ከፈለክ እንሰጥሃለን።
እሺ ለሰደብኳችሁ ነገር ወይም ደግሞ እናንተን disrespect ላደርኩት ነገር የሰላምንም ቢሆን ፍቅር አልቀበልም ላልኩት ነገር ይሁን ከእናንተ ጋር እሆናለሁ። አሁን ግን የምፈልገው እሺ የማትፈልጉ ከሆነ ኪያን ስጡንና ኪያን
በምንፈልግህ ሰዓት እኛ አንፈልገው ምን አገባን?
ከእናንተ የትም ልትሄድ አትችልም። ስትዝት የነበረችው ሰላም ናት። ስለዚህ ሰላም ጋር ነው ያለችው ኪያ።
ሰላም መጀመሪያ ቢሻላት አይሻልም?
ሰላም ምንድን ነው? እሺ ላሳክማት፣ እሺ ላሳክማት። ሰላም ስጪኝ፣ አሳክማታለሁ። የፈለገችበት ቦታ ወስጄ
ማሳከም ባለበት መንገድ እህቴን አሳክማታለሁ።
እሺ የት ናት ንገሪኝ። አሁን
ቀልድ እኮ ነው የያዘችው ቶፋች ልጅ።
ይኸው እያወራን ነው አይደል?
ቀልድ እኮ ነው የያዘችው።
እሺ ዝም በል አሁን እባክሽ ንገሪኝ።
ምንድን ነው?
የት ነው ሰላም ያለችው ንገሪኝ። እሺ ምንም ሌላ አሁን ተረጋጋ ብለሽ
ሰላም አሁን በቃ እናንተ ልታገኟት የምትችሉበት አይነት ቦታ አይደለም
እሺ የት ነው ያለችው?
ለምንድን ነው የማናገኛት?
ለምንድን ነው የማናገኛት?
እዚህ ምድር ላይ አይደለም እንዴ? ሌላ ሀገር ነው እንደ ወስዳችሁ የደበቃችኋት? እዛ በረሃ ላይ ነው እንደ ያደረጋችኋት? አንቺ በረሃ ላይ ነው ያለችው። የት ነው ያለችው?
ተረጋጋ።
የት ነው የወሰድሻት?
በቃ እናንተ ዮናና አንዋር ተረጋጉ። ቆይ ቶፋ ያውራት። ቶፋ ለማን ታተውራት? ምቀ በስርዓት ኑ እዚህ ጋር እናንተ እዚህ ጋር ኑ ኑ ኑ እዚህ ጋር
በምንም አይነት ሁኔታ ማውራት እኮ እየሰማች አይደለም።
እያስጨነቃችኋት ነው እኮ እየተጨነቀች እኮ ነው። ካሪያ
እሺ አውራት። እሺ የሚመልስ ከሆነ እሺ አውራት።
እኮ ዮና ነው ወደዚህ ና ና።
እኔ ምንም ይኸው ምንም አለ ተረጋግቻለሁ።
እያስጨነካት ነው ያለው። ወይኔ
እማ ይኸውልሽ እነሱም ይኸውልሽ ባለጌ ምናምን ሆኖ አይደለም ስሜታቸው ነው።
ስራ ስላላቸው ነው ሰው ቤት ዘው ብለው መጥተው ከዛ
እሱን ታዩና ማለት ነው። በቃ ተጨንቀናል ሁላችንም። እኔ ራሴ የሆነ ነቃት ነቃት እያለኝ ነው ስሜቴ እንደምንም ይዤው ነው።
አለቀኛ
እሱን አይደለም እያወራሁሽ ያለሁት።
አንቺ ተረጋግጪ። ለምን አታወራቸውም? ምን ሆነሽ ነው እንዴ?
እኔ
በስርዓት እያወሩሽ አይደል እንዴ?
ህይወቴን ነው እየቆመርኩ ያለሁት ከአንቺ ጋር እዚህ ጋር ቁጭ ብዬ በምጨቃጨቅበት ሰዓት ራሱ ገባሽ አይደለ?
እሺ
ኪያ ካልተገኘች ሁላችንም እሷ ያየችውን እሷ የነካትን ነገር ሁላችንም አብረን ይነካናል። የሆነችው ነገር ያደረጋችኋትን ነገር በጠቅላላ
እኛ ምንም አላደረግናትም።
ይኸውልሽ ለምንም ነገር መመለስ ነገር ኪያን አጥቼ ማለት ነው በምንም ነገር የምታገስ እንዳይመስልሽ። ምንም ነገር ወደኋላ የሚመልሰኝ እንዳይመስልሽ። ምንም ነገር ነው የምልሽ። እንኳን ለአንድ ለአንቺ ደቃቃ ማለት ነው ለምንም ነገር ነው ማልመለሰው። ነግሬሻለሁ።
በዚህ ሞራል
ይሄንን ነገር አድርጌ አሳይሻለሁ። ይህ ሁሉ ነገር ውስጥ ግን ከመግባታችን በፊት ኪያን ብቻ ነው የምፈልገው። ይዤ ወደ መጣሁበት ልሂድ ነው እያልኩሽ ያለሁት። ተለመኝኝ እሺ እባክሽ።
ሶፋ ስር ምናምን እያት ምንድን ነው
አንቺ ምንድን ነው የምታላግጪው እንዴ? ቆይ
ቶፋ በእናትሽ፣ ኧረ በእናትሽ እሺ እንለምንሽ፣ ኧረ በእናትሽ እሺ ምን ብለን ብንለምንሽ ነው እሺ የሚሻልሽ?
ነገርኩህ እኮ ኪያን እኮ የሚባል
እኛ ስለ ኪያ እሺ ተው ነው ሰላም ያለችበትን ብቻ ንገሪኝ፣ ወይ በስልክ አገናኘኝ። ምንድን ነው ቆይ የምትይው?
ስልኳ ሰርቶልሃል? አንተ ልጠይቅህ፣ ስልኳ ሰርቶልሃል?
አዎ ሰርቷል፣ አታነሱም። ስለዚህ በአንቺ ሞክሪለት እሺ።
ሰላም አሁን ስልክም ለማንሳት እናንተንም ለማግኘት የሚመች ቦታ
እሺ ባንቺ ሞክሪላትና እምቢ ካለ እንወጣለን። በቃ እሺ፣ እሺ፣ እኔ የመጨረሻ እድል ስጪኝ። እሺ
ምንድን ነው ስልክ ማንሳት የማትችልበት ያለችው ቦታ ምንድን ነው?
በቃ ገዳም ነው ያለችው እሷ አሁን።
እንዴት ማለት?
እሺ ገዳምም ከሆነ እንሄዳለን። ገዳም ተነሽ እንወጣለን።
ማነው ገዳም የሚሄደው?
በማንኛውም ሰዓት ሄደን
ሰላም ምን አንቺ
ሁሉም እንዳንተ ነው የሚመስለው።
እሷ ሴጣን አታሳስትም።
ወይኔ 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 ኪያን ያንቀልቅይ።
የምን ገዳም ነው? የዚህ ተራ አሉባልታ ነው እንዴ
እንግዲህ ይኸውና እንግዲህ እኔ እስከማውቀው ድረስ ገዳም ስልክ ምናምን ተይዞ የሚኬድ አይመስለኝም። ይያዛል።
ስትቀልድብን ነው ስትቀልድብን ነው ያለችው።
ገዳም አይደለም ሄደችው።
እኔ ስነግራችሁ ገዳም አይደለም ገዳም አልሄደችም ካላችሁ በቃ የሆነ ሂዳ።
እሺ እሺ፣ የት ነው ንገሪኝ። ገዳሙ የት ነው? እሺ ቦታውን ንገሪኝ።
አንተ እኮ ምን ገዳሙ እዛ ሄዳችሁ እንዲህ ልትሆኑ ፈለጋችሁ?
አንቺ እኔ ትሰሚኛለሽ አይደል? ድጋሚ
እረፍ አንተ። ይኸውና በእናትህ እኔ ደክሞኛል። ወደዛ ሂድ አንተ።
ትሰሚኛለሽ አይደል?
እረፍ።
ኧረ ወይኔ
እያያት አይደል እንዴ?
በቃ ቁጭ በል አንተ ራስህ።
እኔ ምን ላድርግሽ?
ሂድ በቃ ቁጭ በል።
እና ምን ሆነ ነው?
እያያት አይደል እንዴ?
መፍትሄው እሱ ነው።
እሺ ቆይ ምን ልታደርግ ነው? እሺ ምን ይፈይድልሃል?
እንደዚህ ካልሆነ በስነ ስርዓት አትናገረንማ።
ትናገርም አትናገርም አንተ የምታደርገው ነገር ግን መፍትሄ ሊሆን አይችልም። ይሆን እንዴት ነው የምታስቡት እንዴ? ምናችሁ ነው የሚያማችሁ?
እሺ ተረጋግቻለሁ፣ ትቻለሁ።
አስተረጋጋ። ምንድን ነው ተረጋግቻ የምትለው አንተ?
ምንም በቃ አታስፈልግም። በቃ እዛ ጋር እዛው በቃ አታስፈልግም እዚህ ጋር እንዴ።
እሺ አሁን ሰላም የት እንዳለች ብቻ ተናገርና
የት ነው ያለችው? እባክሽ ተናገር፣ የት ነው ያለችው?
ተረጋጋ። አንተ አንተ የምትመታለህ ከእነሱ ከእነሱ ትመታለህ። ቶፋ ምን ሆነህ ነው? ተረጋጉ እንጂ።
ብዬሻለሁ። ከዚህ በላይ እንዴት ሆኜ እንዳናግርሽ ነው የምትፈልጊው?
እንዴትም ሆና እንድትናገረኝ
እሺ ምን ላድርግልሽ? ምንድን ነው የምትፈልጊው?
ምንም አልፈልግም።
ገንዘብ አልኩ ገንዘብ አልሽ። እሺ
ምንም አልፈልግም።
እሺ ቆይ ምንድን ነው የምትፈልጊው ከእኛ እንዴ?
እኮ ኪያ
ከዚህ በላይ እንዴት አድርገን እንታገስሽ? ቆይ አንቺ ምንድን ነው የምትፈልጊው እንዴ?
እሺ አሁን በስነ ስርዓት ላውራ።
እኔ ከእናንተ ምንም አልፈልግም።
እሺ ተው በቃ።
ትንሽ እንኳን እንደሆነ ሳለቅስ እንኳን ትንሽ እንኳን ልብሽ አይራራም?
ለምን ነው አንተ የማይወድ?
የሴት ልብ ትንሽ እንኳን የለሽም?
አኑ አንድ ሰው ካለ ራሱ መፍትሄ አናገኝም። አንድ ሰው ብቻ ራሱ አንድ ሰው ብቻ።
ይኸውልሽ በተደጋጋሚ እየጠየቅንሽ ነው። ሰላምን አንዴ በስልክ እንኳን አገናኝ። በቃ ያንን ብቻ ነው የምንፈልገው። በአካል የግድ መገናኘት አይጠበቅብንም። እኛ ተጨንቀናል። ስሜታችንን ተረጂልን
እኮ ተረዳሁላችሁ።
እሺ ገዳም ንገሪኝ፣ የትኛው ገዳም?
እንደው በቃ የኔ እህትን መታመም ተውኩት፣ እንደዚህ ስለሆናችሁ ማለት ነው ተውኩት። የኔ እህት መታመም እሷ መጥፎ ሁኔታ ላይ መሆኗን ምናምን ተውኩት። ግን እናንተ እየታመመች ገዳም እንደሆነች እየነገርኳችሁ እንኳን ኪያን እሷ ናት የያዘችው ብላችሁ ነው የምታስቡት።
እኛ ገዳም ስለመሆኑ አላመንሽማ። ብናምንሽ እኮ ቀድመን እንወጣ ነበረ።
አስራት አሉ ስትል የነበረች ሰው እኮ ናት።
እንዴ መቼ የትኛው ባለፈው ታመመች ከተባለች በኋላ ራስ እኮ አገኘናት አይደል እንዴ? ተመነቃቀረብን እኮ ነው የሄደችው። መቼ የት ነው እሺ የሚያማት? አንቺ ያመማት ያለሽ፣ እኛ ስናገኛት ግን ከኛ የተሻለ ጤንነት ላይ ነው ያለችው።
ምናልባት ህመሟን ለእናንተ ላለማሳየት ፈልጋ ይሆናል።
የታመመ ሰው እኮ ጤንነቱን አላሳየም ቢልም እኮ ህመሙ ይናገራል እኮ። እንደዛ ሆና ጤነኛ እንደዛ ምላሷ እያነበነበ ነው ታማለች የምትይኝ?
ድክመቷን እንድታሳይህ ነው አሁን ላይ የምትፈልገው አንተ።
እኔ ለምን ብዬ እኔ እኮ አይደለም እኮ አፈቅርሻለሁ ብዬ የመጣሁት እኮ እሷ ናት አይደል እንዴ?
እሱን ወደ ኋላ ተመልሼ እኔ ነገሮችን መዘርዘር አልፈልግም።
እሺ እሺ ለሰላም ደውይላትና አንዋር ተስማምቷል ከአንቺ ጋር ለመሆን ኪያን መልሽለት ብቻ በያት።
አትፈልግም።
እሺ የት ነው ያለችው?
እሺ ካልፈለገችኝ ኪያ ምን ታደርግላታለች? እሺ
ኪያ እሷ ጋር አይደለም ያለችው።
እሺ የት ነው ያለችው ኪያ?
እኔ ምን አውቃለሁ ስለ ኪያ?
አረ በፈጠረሽ እባክሽ እንደዚህ እንደዚህ እየተጃጃልን እንደዚህ እየጨቃጨቀን ልጅቷ የሆነ ነገር ከሆነች ግን
እኔ እኮ ልረዳ ሞክሬ ማለት ነው። በጣም እኔ እንጃ እኔ አላውቅም።
አንቺ እየተረዳሽ ነው አይደለም ያለሽ።
በጣም እየነገርኩህ ነው ያለሁት። ተሰማ።
እሺ ምን እናድርግ አሁን? ቶፋ በቃ የምታናግራት ከሆነ በስነ ስርዓት ብለን ብለን እምቢ ብሎናል። በቃ ምንም
የመጨረሻ መልስሽ ነው።
አዎ በቃ
ለአንድ ለኪያ ሲሆን እንደዚህ መፍትሄ አጣለሁ። ለአስሩ
በእናትሽ እባክሽ።
እሺ ምንድን ነው?
ወይኔ ኪዬ
ቢያንስ ሰላምን አገናኝም በስልክ እንዴ። አንድ ነገር ደጋግሜ እየነገርኩሽ እኮ ነው።
ምናልባት በቃ ሰላም የባሰባት ስላገኘቻችሁ ነው ማለት ነው።
ምን ውስጥ ከተቷት ነው?
እናንተ ኪያ የሆነ ነገር ከሆነችብኝ ብላችሁ እንደምትጨነቁት እኔም እህቴ ትንሽ ነገር ስትሆን ያስጨንቀኛል።
እኛ ምንም አናደርጋትም። በስልክ ስላወራናት ምን ትሆናለች?
ጭንቀት እኮ ነው። ጭንቀትም እኮ አሟታል አይደል? እኔ ጋር እንዳላችሁ ራሱ እንደዚህ ብታውቅ ምንድን ነው የሚሰማት? እንዴ?
ኪያ አታሳዝንሽም?
በእናትህ።
አታሳዝንሽም? ያቺን የመሰለች ልጅ እንደዚህ
በቃ ሰው በመሆኔ ብቻ አሳዝናኛለች።
እንዲህ ስትሰቃይ? እሺ ምን እናድርግና?
ቆይ እየተሰቃየች መሆኑን በምን አወቅ?
ልጅቷ እኮ ያለችው እኮ ቤቷ እናቷ ቤት እኮ አይደለም ያለችው።
እኔ
ከኔ
ልቀቀኝ!
ዮና በፈጠረ
እጄ ለፖሊስ በምንም
ዮና እንደዚህ አይሆንም። እንደዚህ ትግል ቢያስፈልግ እኮ ነው ያደርገዋለሁ እኮ አልኩህ እኮ።
ናውጣ በቃ ናውጣ።
በእናትህ እኔ ውጣ አትበለኝ።
ናውጣ በቃ።
በቃ ነገርኳችሁ አይደለ?
ምንም አልነገርሽንም።
ይኸውልሽማ
አንተ ተረጋጋ እንጂ ምን ሆነህ አንተ ልጅ ተረጋጋ እንጂ እንዴ።
ኧረ እኔ ህይወቴን እሰጣችኋለሁ ከፈለጋችሁ ብቻ።
በቃ ህይወታችሁን ምንም አችሁም አልፈልግም። እኔ
እሺ ድምጿን አሰሚን። ይኸው ደውይላትና ድምጿን አሰሚን እንኳን እሺ።
ከዚህ በላይ ምንም አትለማመጧት።
እኔ ሳትገሉኝ በፊት ውጡልኝ ከቤቴ። እኔ ከዚህ አልፈልግም።
ራስ አልፈኝ በእናትህ እኔ ልውጣ።
በቃ ከዚህ በኋላ እዚህ ቤት ድርሽ ብትሉ እኔ ፖሊስ ጋር ነው ቀጥታ ሄጄ የማመለክተው። የእናንተ ነገር በቃኝ። በቃ
እሺ ፖሊስም አድርጊ ምንም አድርጊ፣ ነገር ግን ስልክ ብቻ ደውለሽ ኪያ ደህና መሆኗን ድምጿን ብቻ አሰሚኝ። በቃ ኪያን ብቻ ድምጿን አሰሚኝ።
ማንን? የኪያ ስልክ እኮ አንተ ነው የምታውቀው፣ ነው አይደለሁም አይደል እንዴ?
ሰላም ጋር ደውለሽ ኪያን የት እንዳደረገቻትና የት አብረው እንዳሉ ንገሪኝ።
ገዳም ነው የገባችው ኪያ።
በቃ እኔ
እንዴ?
ወይኔ ምንም
በቃ ከዚህ በኋላ እንዳትመጡ።
ኧረ በፈጠረሽ ያኔ ተመልሼ ስመጣ ግን ኪያ የሆነ ነገር ብትሆን ግን ማለት ነው ከላይ እስከታች አቃጥልሻለሁ። ቆዳሽን ነው የምልጥልሽ፣ ነግሬሻለሁ።
አንቺ በቃ ዝም በይ በእናትሽ።
በህይወት እያለሽ ቆዳሽን ነው የምገፋው።
በቃ አንቺ አንቺ ምን
ወይኔ ወይኔ
አሁን
ወይኔ ኪያ
ለምንድን ነው
ለፍተህ ለፍተህ ተስፋ እቺ ሴትዮ ማለት ነው የሆነ ነገር የሆነ የደበቀችው ነገር እንዳለ ይሰማኛል። ዝም ብሎ ማስተራ ምናምን ነገር ምንም እንዳልተፈጠረ ምንም የማውቀው ነገር የለም ልትለንማ አትችልም በፍጹም። የሆነ ነገር አለ ቶፋ፣ ግድ የለም በቃ ግድ የለም። በእኔ
እንዳለ ቤቱን አራግፈህ ነው የፈለግከው። ከዚህ በላይ የት? እሺ
ቶፋ የእሷን ቤት ብቻ ነው ያየነው። ገና ተቆጥሮ የማያልቅ ብዙ ጉድ ያላቸው ሰዎች ናቸው እነዚህ። ያደረገችውን ነገር
መጀመሪያ ለምን ከዚህ ልጅ ጋር ተንጠለጠ?
አየሁና አንተ ሁሉ ነገር በህይወት ትክክል ነው አይደል? ያደረካቸው ነገሮች በጠቅላላ ምንም ሳትሳሳት ነው አይደል እዚህ የደረስከው አይደለ?
አሁን
የእሷን ጓዳዋን
እኔ እኮ ሰው ጨዋ አይደለም ቀምሼ አላየውም እኮ በቃ ጥሩ ሰው መስላኝ እኮ እኔ ፍቅሬ ለመመለስ ኪያን ለመመለስ ነው ወደ ህይወቴ ይቺ ልጅ ያመጧት። ያልጠበቅነው ያላሰብነው ነገር ይሆን እኔ እንደዚህ ነገር ይፈጠራል ብለህ አስገባል። ምን እንደሚለኛ እየሰማሁ አይደል እንዴ? በዚህ አይነት ሁኔታ እንደዚህ አይነት ነገር ሲናገረኝ ምን እንዲሰማኝ ፈልጎ ነው?
እሺ እናንተ እዚህ ጋር መጨቃጨቅ ምንም የሚፈይድልን ነገር የለም። አንዳች ነገር የሚፈይድልን ነገር የለም። ስለዚህ አሁን ረጋ እንበልና እሺ ሌላ የት ልናገኛት እንችላለን? ወይ ጓደኛዋን እሺ ምናምን የምታውቀው ነገር አለ?
ቶፋ እኔ አንድ ነገር
የሰላምን ጓደኛ ምናምን የምታውቀው እሺ ምን
ይኸውልህ፣ በዚህ ጉዳይ የምልህ ማለት ነው እኔ እቺ ልጅ ምንም አላመንኳት። አሁንም ቢሆን ማለት ነው እስከ መጨረሻው ድረስ ጠብቀን
አላመናትም። እኛም እኮ ሳናምናት ቀርተን እኮ ቤቱን በርብራ አየኸው አይደል እንዴ? የት ታስቀምጣታለች? መርፌ አይደለች የሆነ ነገር ላይ ሰክታ የምታስቀምጣት ነገር።
10 ቀንም 5 ቀንም አንድም ቀንም ይፍጅብን ማለት ነው ቶፋ፣ ይቺ ልጅ ከቤቷ መውጣቷ አይቀርም። ስትወጣ ደግሞ የሆነ ቦታ ስለዚህ እሷ ልክ ስትወጣ በቃ ተከታትለን መሄድ ያለብን ቦታ መሄድ እንችላለን።
የት ነው
ብቻ ግን የሆነ ቦታ
የምታውቀው ዘመድ የላትም። አንተ የምታውቀው
የት አባቷ አውቃታለሁ? እኔ እኮ ሰላምን እንዳንተ እንደዚህ ቆሜ ከማውራት ውጪ እኮ የማውቀው ነገር
እኔ አሁን ከዚህ የተሻለ ማለት ነው አሁን እሷ እስክትወጣ እዚህ ረጅም ሰዓት ቁጭ ብለን ከምንጠብቅ ሌላ አይነት መንገዶችን ብናስብ
ምንም ግድ የለም፣ የትም መሄድ የለብንም። እኔ እቺን ልጅ ብቻ ጠብቀን መከታተሉ የተሻለ አማራጭ ነው።
ትሰማኛለህ? እዚህ የምናጠፋውን ጊዜ እዛ ሄደን ቢያንስ ፖሊስ ጣቢያ ሄደን አዲስ ነገር ካለ እንጠይቃለን።
እመኑኝ ሆና ግድ የላችሁም። ምክንያቱም ማለት ነው እሺ፣ አትመነኝ አትመነኝ፣ ግን ይሄን ነገር ብቻ አብራችሁን ቁጭ በሉ በቃ እዚህ እንጠብቃል። ምክንያቱም ማለት ነው
ይሄን አምነን እዚህ ከምንጠብቅ ሄደን የራሳችንን እርምጃ ብንወስድ ይሻላል።
እኔ እንደዛ ነው የማስበው።
ቶፋ ግድ የለም። ለምን እንደዚህ እንዳልኩ ይኸውልህ፣ ንግግሯ ላይ በጠቅላላ ማለት ነው ሁለት ሀሳብ ሆነ አይነት ነገር ነው እያወራችኝ ያለችው። ስለዚህ ደግሞ ልትዋሽ የምትችልበት angle ደግሞ በጣም ብዙ ነው።
ዋሽታናለች እኮ እኛ እኮ አልዋሸችም እያልን አይደለም።
ስለዚህ ራሷ ነገር ላይ
ከምናረጋግጥ ማለት ነው አሁን አንተ ጭንቅላትህን ረጋ በልና ማለት ነው ሌላ ነገር አስብ። ጓደኛ ምናምን በመሃል ምናምን አውርታ ሊሆን ይችላል። ረጅም ጊዜ አብራችሁ ሆናችኋል አይደለ? ስለዚህ አንተ ረጋ በልና ማለት ነው የሰላም ወይ best friend ምናምን ካላት እሱ ለማሰብ ሞክር።
ቶፋ ይኸውልህ፣ እኔ ተረድቻለሁ። ሌላ አማራጮችን የምናይባቸውን እድሎች ይቺን ልጅ ተከታትለን ከጨረስን በኋላ ይሁን ነው የምልህ እኔ።
እሺ ችግር የለውም።
ይቺን ልጅ
እሷን መከተላችን እኮ ያው ቁጭ ብለን
ስለዚህ እንጠብቃት፣ ግድ የለም የሆነ
ለምንድን ነው የምንጠብቀው? ቆይ
ምን ይጎልባል?
እስከዛ ድረስ ማለት ነው ሊሆን የሚችሉት ይቺ ልጅ ጋር ከሌለች ማለት ነው እኔ አልፈታትም። አሁን ያለን አማራጭ ማለት ነው ተከታትለን የምትሄድበት ቦታ ሄደን ምናልባት እድላችን ሆኖ
ባትወጣስ? እሺ ቆይ ዛሬ
ካልወጣሽ ማለት ነው እስኪ መቼም እንጠብቃታለን። እስኪ መቼ ካልወጣሽ ደግሞ እስከ ነገ ጠዋት እንጠብቃታለን ቶፋ። ምክንያቱም በዚህ ቤተሰብ ዙሪያ ነው የኪያ መጥፋት ያለው ብዬ ነው የማስበው።
አሁን ሶስታችንም እዚች ጋር አንድ ቦታ ላይ መቀመጣችን ምንም ትርጉም የለውም።
በቃ ወይ ደግሞ እናንተ
እኔም አንተም ተበታትነን እንፈልግ።
እመኑኝ፣ ምናልባት ደግሞ ይቺ ልጅ ማለት ነው ከሌላ ጓደኞቿ ጋር ከመጣች ማለት ነው ተበታትናት ከሄዱ አንዳችን አንዳችን ተበታትነን እንፈልጋታለን። ምናልባት እሷን ፈልጎ የሚመጣም ሰው ሊኖር ይችላል። ከነዛ ሰዎች ጋር ልትወጣም ትችላለች ልጅቷ። ስለዚህ ብቻዬን እሷን ተከታትዬ አልችልም። እናንተም ተረጋግታችሁ እዚህ ጠብቁ።
አንተ የሆነ እርግጠኛ ሆነ የምትናገረው ምን
እርግጠኛ ምንም ነገር እርግጠኛ የሚያደርገን ነገር የለም አሁን ላይ።
እሺ አሁን እኔ የምለውን ስማኝ በቃ።
እሺ
ከሄድንም ፖሊስ ጣቢያ ሄደን ድጋሚ ሌላ አዲስ ነገር ካለ እንጠይቃለን። ካልሆነ ደግሞ ስማኝ መጀመሪያ
ስልክ እንደውላለን። የኮንስታብሉን ስልክ ይዘናል አይደል? እንደውላለን።
እሺ እንደዛ ከሆነ እንደዛ ከሆነ በሌላ ነገር
ሌላ እሺ አንተ ባልከው እናስበውና ማለት ነው። እሺ ሌላ ምርጫ ካለን እሺ እናውራበት።
እሺ ሌላ ምርጫ ሊኖር የሚችለው ማለት ነው ልጅቷን ተከታትለን ሄደን ልነግርህ ነው አላዳመጥከኝም።
ራሱ ነው
ተከታትለን ሄደን ማለት ነው ምንም ካላገኘንባት ማለት ነው በትክክለኛው መንገድ አናግረናታል አይደል?
ምንድን ነው የምንከተለው?
ከዛ በኋላ ግን እንገርፋታለን አስፈላጊም ከሆነ።
ምንድን ነው የምንከተለው?
በቃ እንገርፍ መደረግ ያለባትን ሁሉ ተደርጋ ኪያን ከደበቀችበት ታመጣታለች። ከዚህ ቤተሰብ ንቅንቅ አልልም። ከዚህ ቤተሰብ አይኔን መንቀል አልፈልግም እያልኳቸው
እናንተ ደስ እንዳላችሁ እዚህ 24 ሰዓትም ቁጭ በሉ፣ 48 ሰዓትም ቁጭ በሉ። እኔ ብቻዬን እጄ እፈልጋለሁ። ምን እፈልጋለሁ?
የትም ነው ማትሄደው ዮና፣ እዚህ ታስፈልገኛለህ። እዚሁ ነው በቃ።
እሺ ምንድን ነው ምን እናደርጋለን?
ዝም ብለህ በቃ ታግሰህ ብቻ እዚህ ቁጭ በል፣ እዚህ ቁጭ በል በቃ የፈጀውን ግድ የለህም። በቃ ይሄንን ኃላፊነት አንዴ እንኳን እኔ እመኑኝ። በቃ ከፈለጋችሁ አትመኑኝ፣ ግን አሁን ከኔ ጋር ነው እዚህ።
እሺ ምንድን ነው? እሺ አልነው። ቆይ ምንድን ነው? እሺ ቁጭ አልን። ይኸው 24 ሰዓት ሙሉ ቁጭ አልን። እሺ ዝናብም ፀሐይም ይምታ
እሺ እዚህ ሄደን እዛ ሄደን እዚህ ሄደን የፈጠርነው ነገር አለ? እስካሁን የፈጠርነው ነገር አለ? እንረጋጋና ደግሞ ይቺን ልጅ እንያት። ቶፋ እስካሁን ስንሯሯጥ ነበር አይደል? እናንተ ከሌሊቱ 12 ሰዓት ጀምሮ እዚህ እዛ ስል ነበር አላችሁኝ አይደል? አላላችሁኝም? እኔ አዳሩን ሙሉ ያላሰብኩት ነገር የለም ጭንቅላቴ እስኪፈነዳ ድረስ። ስለዚህ አሁን ግን ተረጋግተን በቃ ይሄን family ይሄንን ቤተሰብ መከታተል ብቻ ነው ያለብን።
እሺ ችግር የለውም። እሱን እያሰብን at least ግን የሆነ ነገር እስቲ እናስብ። እኔ ጭንቅላቴ እንዲፈነዳ ነው። ምንም አዲስ ነገር ምንም ጭንቅላቴ ላይ እየመጣልኝ ነገር አለ።
ቶፋ ለዛ ያለን አማራጭ ማለት ነው የያዝነውን ይዘን እሱን እየተከታተልን የሚቀጥለውን አማራጭ ካልሆነ ደግሞ ማለት ነው አሁን በተቻለን አቅም እያናገርናት እያፈላለግን ሞክረናል አይደለ? እኔ ከዚህ ቤተሰብ ግን ወደ የትም መሄድ ስለማልፈልግ ይቺ ልጅ ቅድም እንዳልኳችሁ መገረፍም ካለባት ገርፌ ቶፋ መውሰድ ያለብኝ risk ሁሉ ወስዳለሁ።
በቃ አሁን እኔ ድክም እያለኝ ስለዚህ የሆነ ቦታ ላይ ቁጭ እንበልና ምን እስከዛ ዘጋው አንተ ከዛ እስኪ አዲስ ነገር ካለ የምናሳውቃቸው አብራችሁን ቆዩ።
በቃ ይሻላል፣ ይሻላል። እኔ እዚሁ ቁጭ ነው።